በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ መስከረም፣ መስከረም 23። እንኳን ለቅዱሳን ጻድቃን መነኮሳት አውናብዮስና እንድርያኖስ ሰማዕትነት ለተቀበሉበት ለረፍታቸው በዓልና ለሰማዕቱ ቅዱስ ኤዎስጣቴዎስ ለዕረፍት በዓል በሰላም አደረሰን። በተጨማሪ በዚህች ቀን ከሚታሰቡ ከመርዓተ ክርስቶስ ከክርስቶስ ሙሽራ ከቅድስት ድንግል ቴክላ ለመታሰቢያ በዓል፣ ከ44 ሰማዕታት ከመንክራዊ ጎርጎርዮስ ከእንጺናና ከብሊናም ከመታሰቢያቸው እግዚአብሔር አምላክ ረድኤትና በረከትን ያሳትፈን። ቅዱሳን ጻድቃን መነኮሳት አውናቢዮስና እንድርያስ። አራተኛው መቶ ክፍለ ዘመን በቤተ ክርስቲያን ታሪክ ዘመነ ከዋክብት ይባላል። ምናልባትም በዓለም ላይ ላለፉት 1500 ዓመታት ያንን ዘመን መልሶ ማየት አልተቻለም። ያ ዘመን ብዙ ሰማዕታት ነበሩበት። ያ ዘመን ብዙ ሊቃውንት ነበሩበት። ያ ዘመን ብዙ ጻድቃን ነበሩበት። ያ ዘመን ብዙ ደናግል ነበሩበት። ያ ዘመን ብዙ መነኮሳት ነበሩበት። ያ ዘመን ብዙ ባህታውያን ነበሩበት። ዘመኑ ዘመነ ብርሃን ነው። እልፍ አእላፍ ቅዱሳን በዚህ ዘመን አብርተዋልና ጠላት ሰይጣንን ከቦታው አሳደው አስጨንቀውታል። በዚህ ዘመነ ብርሃን ከወደ ምስራቅ ካበሩ ከዋክብት መካከል ደግሞ በዚህ ዕለት አባቶቻችን ቅዱሳን አውናቢዮስና እንድርያስን እናዘክራለን። ቅዱሳኑ ባለብዙ ሀብት ነበሩ። ከሰማዕታት፣ ከጻድቃን፣ ከደናግል፣ ከሊቃውንቱም አሉበት። ይህስ እንደምንድን ነው ቢሉ በተጠቀሰው ዘመን በቅዱስ ጊዮርጊስ ሀገር በልዳ ከከበሩ ወገኖች ተወልደዋል። የቅዱሳኑ ወላጆች ክርስቲያኖች፣ በዚያም ላይ ባለስልጣኖችና ሀብታሞች ነበሩ። ልጆቻቸውን አውናቢዮስንና እንድርያስን ስጋዊንም መንፈሳዊንም ትምህርት አስተምረዋቸዋል። ወጣት በሆኑ ጊዜ ወላጆቻቸው የዚህን ዓለም ነገር ሲያስቡላቸው፣ እነርሱ ግን የተሻለውን ዕድል ያስቡ ነበር። ዘወትር ገድላተ ቅዱሳንን ያነቡ፣ ዜና አበውን ይሰሙ ነበርና ይመንኑ ዘንድ በልቦናቸው አወካቸው። አንድ ሌሊት ግን በመንፈስ ቅዱስ አጋዥነት ወስነው ከሀገራቸው ልዳ ወጥተው ወደ ገዳም ሄዱ። ክብር ለቅዱሳኑ አባ ሮማኖስና አባ በርሶማ ይሁንና በወቅቱ በሶርያ ምድር ገዳማዊ ሕይወት ተስፋፍቶ ብዙ አድባራት በበረሃ ውስጥ ነበሩ። ሁለቱ ቅዱሳንም በአንዱ ገዳም ውስጥ ገብተው አገለገሉ። ተጋድሏቸውን እያበረቱ እስከ ምንኩስና ደረጃም ደረሱ። ተጋድሏቸው በጾም በጸሎትና በትዕግስት ብቻ አይደለም፣ በትሕትና፣ በፍቅር፣ በደግነትና በመታዘዝም ጭምር ነበር እንጂ። የምንኩስናና የገዳማዊ ሕይወት ጠላት ፍቅረ ዓለምና ፍትወት እንስሳዊት ናቸው። አንድ ሰው ከዚህ ዓለም ቁሳቁስ ሳይርቅ መናኝ መሆን አይችልም። ቅዱሳኑ ግን በመንኖ ጥሪት ይህችን ዓለም ከነኮተቷ ናቋት፣ አቃለሏት። የሥጋ ፈቃዳቸውን ያጠፉ ዘንድ ሰውነታቸውን በጾምና በጸሎት እረፍትን በማሳጣት ቀጧት። እግዚአብሔር ደግሞ ስለዚህ ፈንታ ጸጋውን አበዛላቸው። ቅዱሳኑ በሶርያ ገዳማት ለዘመናት ከተጋደሉ በኋላ ወደ ግብፅ ለመውረድ ወሰኑ። ምክንያታቸው ደግሞ ከውዳሴ ከንቱ ለመራቅ፣ ከቅዱሳን አበው ለመባረክና ለተሻለ ተጋድሎ ለመብቃት ነበር። እየጸለዩ እያመሰገኑ ግብፅ፣ ቀጥሎም ገዳመ አስቄጥስ ደረሱ። ታላቁ ርዕሰ መነኮሳት አባ መቃርስን ፊት ለፊት ቢያገኙት ደስ አላቸው።
ሐሴትንም አደረጉ። እግዚአብሔርን በማደሪያዎቹ ማግኘት ይቻላልና። የታላቁ ቅዱስ ደቀ መዝሙር ሆነው በድንግልና ተጠብቀው በተጋድሎ በርትተው በቦታው ለ3 ዓመታት ቆዩ። እግዚአብሔር ደግሞ ለሌላ አገልግሎት ፈልጓቸው ነበርና በዚያ ሰሞን በከተማ የነበሩ ሊቃውንት ወደ ገዳም መጡ። ገዳማውያንንም ጳጳስ ስላረፈብን የምንሾመው መልካም እረኛን ስጡን አሏቸው። ገዳማውያኑ ሱባኤ ገብተው ቢጠይቁ መንፈስ ቅዱስ ቅዱስ አውናቢዎስን መረጠ። አበውም ቅዱሱን ጵጵስና ሲሾሙት ወንድሙን እንድርያስን ረዳት አደረጉት። ሁለቱ ቅዱሳን ከበረሃ ወደ ከተማ መውጣታቸውን ተከትሎ ተጋድሏቸውን ለማበርታት ወሰኑ። ምክንያቱም በአንድ ገዳማዊ ከተማ ውስጥ ከመኖር በላይ ፈተና የለምና። ቅዱሳኑ ቀን ቀን ድውያንን ሲጠይቁ፣ ሙታንን ሲቀብሩ፣ ሕዝቡን ሲያስተምሩ፣ ሥጋ ወደሙን ሲያቀብሉ ውለው ሌሊት ይጋደላሉ። ለፈቃደ ሥጋቸው ሳያደሉ እንዲህ ባለ ቅድስና ኖረው ደግሞም ሌላ ፈተና መጣ። የከተማው ሀገር ገዢ አረማዊ በመሆኑ ለጣዖት ስገዱ፣ ክርስቶስን ካዱ ይል ጀመር። ቅዱሳኑ ሕዝቡን በቃል ብቻ ሳይሆን በተግባርም ሊያስተምሩ ወደዋልና መኮንኑን ተው ተሳስተሃል አሉት። በዚህም ምክንያት ብዙ ስቃይ ገጠማቸው። በመጨረሻም በዚህች ዕለት ሰማዕት ሆነዋል። ጌታም ስለ ድንግላዊ ሕይወታቸው፣ ስለ ወንጌላዊ አገልግሎታቸው፣ ስለ ሰማዕትነታቸው 3 አክሊላትን አቀዳጅቷቸዋል። በእውነት የቅዱሳኑን በረከት ያሳድርብን። ቅድስት ቴክላ የክርስቶስ ሙሽራው። ይህችውም ቅድስት ለሐዋርያው ለቅዱስ ጳውሎስ ረድ ሆና ያገለገለች ታላቅ ሐዋርያዊት እናት ናት። የመቄዶንያ ሀገር ባለጸጎች የነበሩት ወላጆቿ ጣዖት አምላኪ ነበሩና በሕጋቸውና በሥርዓታቸው አሳደጓት። ሐዋርያው ቅዱስ ጳውሎስ ወደዚች ሀገር ገብቶ ቅዱስ ወንጌልን ሰበከ። ቅድስት ቴክላም ትምህርቱን በሰማች ጊዜ በቤቷ ሆና ሳትበላና ሳትጠጣ 3 ቀን ቆየች። ከዚህም በኋላ ለሚጠብቃት ዘበኛዋ እንዳይናገርባት በማለት የወርቅ ወለባዋን ሰጠችውና ወደ ቅዱስ ጳውሎስ ሄደች። እርሱም በደስታ ተቀብሎ የክርስቶስን ሃይማኖት አስተማራት። በማግስቱም ቅድስት ቴክላን እናቷ ስትፈልጋት ከቅዱስ ጳውሎስ እግር ስር አገኘቻት። ከዚያም ወደ መኮንኑ ዘንድ ሄዳ ልጇ ክርስቲያን መሆኗን በመናገር ከሰሰቻትና ለመኮንኑ አሳልፋ ሰጠቻት። መኮንኑ ሁለቱን ቅዱስ ጳውሎስንና ቅድስት ቴክላን እንዲያመጧቸው ወታደሮቹን ላከ። አመጧቸውም በኋላ መጀመሪያ ቅዱስ ጳውሎስን ወደ እሳት ወረወሩት። ነገር ግን እግዚአብሔር በተአምራት አዳነው። ቅድስት ቴክላን ግን ለሀገሩ ልጆች መቀጣጫ ትሆን ዘንድ መኮንኑ ሰውን ሁሉ ከሰበሰበ በኋላ ወደ እሳቱ እንዲወረውሯት አዘዘ። እርሷ ግን በትምህርተ መስቀል 3 ምልክት ካማተበች በኋላ በራሷ ፈቃድ ማንም ሳይነካት ዘላ ከእሳት ውስጥ ገባች። ነገር ግን በእግዚአብሔር ጥበቃ ልክ እንደ ቅዱስ ጳውሎስ እርሷም ማንም ሳያያት ከእሳት ውስጥ ወጥታ ቅዱስ ጳውሎስ ካለበት ደረሰች። የራሷንም ፀጉር ቆርጣ በእርሱም ወገቧን ታጥቃ ቅዱስ ጳውሎስን ተከተለችው። መኮንኑም በሕይወት መኖሯን ሰምቶ ድጋሚ አስፈልጎ አስያዛትና ሃይማኖቷን እንድትለውጥ አስገድዳት። እሺ እንዳላለችው ባወቀ ጊዜ በተራቡ አንበሶች ጉድጓድ ውስጥ ጨመራት። ነገር ግን አንበሶቹ ሰግደው የእግሯን ትቢያ ሲልሱላት ተመለከተ። መኮንኑም ይህን በተመለከተ ጊዜ እርሱና ወገኖቹም ሁሉ አምነው ተጠመቁና የክርስቶስ መንጋዎች ሆኑ። ቅድስት ቴክላም የጌታችንን ወንጌል በማስተማርና ቅዱስ ጳውሎስን በማገልገል ብዙ ከተጋደለች በኋላ መስከረም 27 ቀን አርፋለች። እግዚአብሔርም ምስጋና ይሁን።
እኛንም በቅዱሳኑ በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።